ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናችሁ፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ተዘጋጅቶ የሚቀርብላችሁ የካስማ ፕሮግራም ነው። በዛሬው የካስማ ፕሮግራምም በጽንሰ ሀሳብ ላይ የሚያተኩር ነው። እንደ ባለፉት ሳምንታት በኢፌዴሪ ሕገ መንግስት መግቢያው ላይ ከተደነገጉ ጽንሰ ሀሳቦች መካከለኛ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በሀገራችን ኢትዮጵያ ውስጥ ዘላቂ ሰላምና ዋስትና ያለው ዲሞክራሲ እንዲሰፍን ማህበራዊ እድገታችን እንዲፋጠን ብለው ያስቀመጡታል። ዘላቂ ሰላም ሲባል ምን ማለት ነው? በኢፌዴሪ ሕገ መንግስት ውስጥ የተደነገገው ይህ ዘላቂ ሰላም የሚለው ጽንሰ ሀሳብ በምን ይገለጻል? በእያንዳንዱ ኢትዮጵያዊ አእምሮ ውስጥ ያለው ቦታስ ምን ይመስላል? ምንስ መደረግ አለበት? በተለይ ደግሞ በዘላቂ ሰላም ማረጋገጥ ውስጥ የእያንዳንዱ ኢትዮጵያዊ ሚና ምንድን ነው? ኢትዮጵያ አሁን ባለችበት ነባራዊ ሁኔታ የዘላቂ ሰላምና ዋስትና ያለው ዲሞክራሲ አስፈላጊነትስ ምንድን ነው? በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ እንጋብዛለን። በ0115 51 20 51 20 80 በመደወል ሀሳቦቻችሁ ልታጋሩን ትችላላችሁ። እንዲሁም በ0115 54 91 26 ልትደውሉልን ትችላላችሁ። የፕሮግራሙ አዘጋጅ በማወያየት ግዛቸው ደርብ አብሬያችሁ ቆያለሁ። ለዚህ ርዕሰ ጉዳይ ላይ ደግሞ ማብራሪያ የሚሰጡን ሁለት እንግዶችን ጋብዘናል። ከአዲስ አበባ ዩኒቨርሲቲ እንዳቀማመጣችሁ አስተዋውቃችኋለሁ። የመጀመሪያው እንግዳችን ዶክተር ዮናስ አዳዬ ይባላሉ። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም ወይም ምርምር መምህርና ተመራማሪ ናቸው። ሁለተኛው እንግዳችን ደግሞ አቶ ቸርነት ወርዶፋ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህርና ጠበቃ ናቸው። ሁለቱም እንግዶቻችን ስለመጣችሁ በጣም እናመሰግናለን።
አመሰግናለሁ።
እስኪ እንግዲህ የህገ መንግስት መግቢያ ላይ ካለው ጽንሰ ሀሳብ ተነስተን ነው እንግዲህ ዘላቂ ሰላም የሚል ጽንሰ ሀሳብ አለና ይህ ዘላቂ ሰላም ምን ማለት ነው? እስኪ ከእርሶ ልጀምር። እርሶ የሚሰሩበትም የሚመራመሩበትም የሰላም ጉዳይ ስለሆነ እስኪ ዶክተር።
መልካም፣ አመሰግናለሁ ለእድሉ። ዘላቂ ሰላም ወይም ሰላም በአጠቃላይ ሲባል የግጭት አለመኖር አይደለም፣ የጦርነት አለመኖር አይደለም። መጀመሪያ የውስጥ እርካታ፣ የውስጥ ሰላም፣ ከዚያ አልፈው ደግሞ ፍትህና ልማት ሲሰፍን፣ ከዚያ አልፎ ደግሞ በህዝቦች መካከል ያለው መስተጋብር ሰላማዊ ሲሆን፣ ከሁሉም በላይ ዘላቂ ሰላም ብለን ስንል ከፈጣሪ ጋር ያለን ሰላም፣ ከራሳችን ጋር ያለን ሰላም፣ ከሌላው ሰው ጋር ያለን ሰላም እና ከአካባቢያችን ወይም ከ environment ኣችን ጋር ያለው ሰላም ያ በዘላቂ ሰላምነት ሊታሰብ ይችላል። ኢማኑኤል ካንት የሚባል የጀርመን ፈላስፋ ስለ perpetual peace ወይም ዘላቂ ሰላም ለሚለው ሶስት መሰረታዊ ነገሮችን ነው የሚያመጣው። የመጀመሪያው ዲሞክራሲ ያስፈልጋችኋል ይላል። የአስተሳሰብ ነፃነት፣ የአነጋገር፣ የጽሁፍ፣ የመኖር ነፃነት። ቀጥሎ ሌሎች ሀገሮች ወይም ሌሎች ህዝቦች አንዱ ከሌላው ጋር በሰላም እንዲኖር ሰላማዊ ግንኙነት ይለዋል፣ peaceful relations። ሶስተኛውና ትልቁ እንደ አንድ community መታሰብ፣ እንደ አንድ አንዱን affect የሚያደርግ፣ አንዱን የሚነካ እኔን ይነካኛል ብሎ በሌላው ሰው ቦታ ሆነው ራስን በሱ ቦታ አስቀምጦ ማየት መቻል። እነዚህ ሶስት መሰረታዊ ነገሮች በሀገር ውስጥም ከሀገር ውጭም ለዘላቂ ሰላም መሰረት ናቸው ብሎ ያስቀምጣቸዋል። እኛም እንግዲህ ዘላቂ ሰላም ብለን ስንል አንድ የውስጥ ሰላማችን ሲረጋጋ፣ ሁለት በየቀኑ ከሰላምታችን ጀምሮ ከንግግራችን ጀምሮ የውስጥ አንድነት የውስጥ ሰላም ሲኖር ያኔ ዘላቂ ሰላም መሰረት ተጣለ ተብሎ ሊጠራ ይችላል።
አቶ ቸርነት ሀሳብ ካሉት ምን ማለት ነው ዘላቂ ሰላም እንደው በህግ ቋንቋ ደግሞ ምንድን ነው? እስኪ።
እንግዲህ ዘላቂ ሰላም አሁን ዶክተር በሚገባ ስላብራራው እሱን አልደግምም። እዚሁ ህገ መንግስቱ መግቢያ ላይ የሚለው ይሄ ዘላቂ ሰላም መሰረቱ ምንድን ነው የሚሆነው ብሎ መግቢያው ራሱ የሚነግረን ነገር አለ። ይሄ ዘላቂ ሰላም በህግ የበላይነት ላይ መመስረት አለበት። የህግ የበላይነት ስንል ህግ አንደኛ በህብረተሰቡ ተሳትፎ የሚወጣ፣ ህዝቡን ያሳተፈ፣ ሁሉንም ምልዓተ ህዝቡን ያሳተፈ ህዝብ መሆን አለበት። ስልጣን ባለው አካል መውጣት አለበት። ፍትሃዊ መሆን አለበት። ሲተገበርም ደግሞ በእኩልነት ሁሉም ላይ የሚተገበር መሆን አለበት ማለት ነው። ይሄን ለማስቻል ደግሞ ዲሞክራሲያዊ ስርዓት ያስፈልገናል። ይሄንን ህጉን የሚያወጡት አካላት ወይም ህጉን የሚያስፈጽሙት አካላት በተለይ አስፈጻሚው እና የህግ አውጪው በህብረተሰቡ የተመረጡ ወደ ስልጣን የመጡ መሆን ይገባቸዋል ማለት ነው። እነኚህ በዛ መልኩ ወደ ስልጣን ከመጡ የህግ የበላይነትን ማረጋገጥ ይቻላል። የህዝብ ወሳኝነትን ማረጋገጥ ይቻላል። ልማትን ማረጋገጥ ይቻላል። ሰላምን መገንባት ይቻላል ማለት ነው። ስለዚህ ያሉ አለመግባባቶች፣ ያሉ የሀሳብ ልዩነቶች በህዝብ ውሳኔ እልባት ያገኛሉ ማለት ነው። ተቋማት ደግሞ ከዛ መለስ ያሉ፣ ከህዝብ ውሳኔ መለስ ያሉ ጉዳዮች በህግ የበላይነት ውስጥ በተቋቋሙ ተቋሞች እየተዳኙ ምላሽ እየተሰጣቸው ወደ ግጭትና ወዳልተገባ ነገር የሚወስዱን ሳይሆኑ ስርዓት አበጅተንላቸው በስርዓት እያስተዳደርናቸው ምንሄድ ከሆነ ዘላቂ ሰላም ይኖረናል፣ አንድነታችንም ይጠናከራል ማለት ነው። ሀገራዊ አንድነታችንን እናጠናከራለን። በዚህ መልኩ ዲሞክራሲንም ዘላቂ ማድረግ እንችላለን።
እንግዲህ ሁለት ነገሮችን ያነሱት፣ አንደኛው የህዝቦችንም በሰላም አብሮ የመኖር ነው። ሁለተኛው ደግሞ የተቋማት ነው። እነዚህ እንግዲህ ዘላቂ ሰላምን ለማረጋገጥ ተቋማት ያስፈልጋሉ ነው እንድምታውና ምንድን ናቸው? እስኪ እነዚህ ዘላቂ ሰላምን ለማምጣት ይህንን ለማረጋገጥ ተቋማት ያስፈልጋሉ። ምንድን ናቸው? እስኪ እነዚህ?
እሳቸው በደንብ አስቀምጠውታል። ተቋማት መጀመሪያ ከጠንካራ መሪዎች በበለጠ ጠንካራ ተቋሞች ዋስትና ናቸው ለአንድ ሀገር ዘላቂ ሰላም። እና ሰላምን በሰላማዊ መንገድ ብሎ ህዝብ ማመን መቻል ስላለበት ተቋሞቹ ከቤተሰብ ጀምሮ ፍርድ ቤት ብቻ አይደለም፣ ፖሊስ ብቻ አይደለም፣ constitution ብቻ አይደለም፣ ሃይማኖት ተቋሞች አሉ። እንደውም እነዚህን ተቋሞችን እኔ formal ና informal ወይም ደግሞ ሀገር በቀልና formal የሆኑትና ለምሳሌ ያህል ፍርድ ቤቶች formal ናቸው፣ ፖሊስ formal ናቸው። እድሮች፣ እቁቦች፣ ቤተክርስቲያኖች፣ ህዝብ አንድ ላይ የመረዳጃ ማህበራት፣ እነዚህ ደግሞ ለዘላቂ ሰላም መሰረት ናቸው። ታስታውሱ እንደሆነ ኢህአዴግ ሲገባ በዛሬ 27፣ 28፣ 30 ዓመት አካባቢ አንዳንድ አካባቢ ኢህአዴግ እስኪደርስ ድረስ እስከ 3-4 ዓመት ፈጅቷል።
ያው 30 ዓመት እንበለው
ያን ሲያስተዳድር የነበረው የሃይማኖት ተቋማት ናቸው። ኦርቶዶክስ church ቤተክርስቲያን፣ የፕሮቴስታንት ቤተክርስቲያን፣ ሙስሊሞች፣ እነዚህ መሰረታዊ የሆኑ በተለይ የሰውን ልጅ value የሚያሳዩ፣ የሰውን ማንነት የሚገልጹ፣ መከባበርን፣ መቀባበልን፣ ኢትዮጵያዊ ጨዋነትን፣ አንዱ ሌላውን አለመዝረፍ፣ አንዱ ሌላውን አለመግደል፣ እነዚህ መሰረታዊ ነገሮች በአእምሮችን ውስጥ የተቀረጹ ተቋሞች ናቸው። ተቋም ሲባል physically ውጭ ያለው ሳይሆን መጀመሪያ ውስጣችን ያለው እምነት፣ ፍልስፍና፣ ቅድም እንዳልነው ሰላምን የፈለገ ቢሆን በሰላማዊ መንገድ እንጂ ከጦር ሜዳ መፈለግ አለመሆኑን አስቀድሞ የሚያምን፣ የሰውን ቀደም ሲል ወንድሜ እንዳለው የህግ የበላይነትን እጅግ አድርጎ የሚያከብር፣ ከአምላክ በታች ሰው ሁሉ ሰው እኩል የሚሆንበት ነገር ቢኖር ህግ ነው። ስለዚህ ህግን የሚያከብር፣ ይሄ ፈሪሃ እግዚአብሔር እንዳለ ሁሉ ንቃተ ህግ ደግሞ ሲኖር እነዚህ መሰረታዊ ተቋሞች ናቸው። ቀጥሎ ያለው ተቋም ቅድም እንዳልነው ፍርድ ቤቶች፣ የምርጫ፣ የ ombudsman፣ human rights commission፣ እነዚህ በሙሉ ተቋሞች ናቸው የሚያስከብሩ፣ የዲሞክራሲ እንዲስፋፋ ዘላቂ ሰላም check የሚያደርጉ፣ check and balance የሚያደርጉ የመንግስት ተቋማት፣ እነዚህ በሙሉ በተቋምነት ሊወሰዱ ይችላሉ። ግን ዋናው መሰረታዊ ተቋም ውስጣችን ያለው ጥንካሬ ነው። አንዳንድ ሀገሮች እንደ እንግሊዝ ለምሳሌ ያህል ግልጽ የሆነ constitution አታይም። Constitution ያለው ህዝብ ውስጥ ነው ያለው። አሁን በፍጥነት ነበር ስመጣ ስነዳ የነበረው፣ ስፈራ የነበረው ህጉን ሳይሆን አደጋ እንዳያገኘኝ ሰውም ላይ አደጋ እንዳላስከትል እንጂ ትራፊክ ፖሊስ በመፍራት አይደለም፣ መሆንም የለበትም። ውስጣችን ህግ ወደ ውስጥ የሚገባ ከሆነ፣ እኛ በዚህ የምንኖር ከሆነ አዎ የዘላቂ ሰላም መሰረትን ጥለናል ብለን ማሰብ እንችላለን። ስለዚህ መሰረቱም institution ኑም ተቋሙም መጀመሪያ ሰው እያንዳንዱ ሰው ግንዛቤ ሲያዳብር ሲያሳድግ ነው።
የተቋማትን ነገር ያነሳን ስለሆነ ቅድም እርስዎም ብለውት ነበር አቶ ቸርነት፣ ጠንካራ ተቋም እንጂ ጠንካራ ሰው አይደለም የመጀመሪያው ዋናው ነገር። ለምሳሌ አሜሪካን ጆ ባይደን መመረጣቸው ገና ቃለ መሐላ እንኳ ከመፈጸማቸው በፊት ብዙዎቹ ስቴቶች ላይ የድምፅ ቆጠራ እየተከናወነ እንደሚያሸንፉ ተገማችነቱ በጣም እየጎላ ሲመጣ እሳቸው በሚኖሩበት ቤት በ4 ኪሎ ሜትር radius ውስጥ ምንም አይነት በረራ እንዳይደረግ ከልክሎ ነበር ፔንታጎን። እና እንደዚህ አይነት ተቋማት ሊኖሩ ይችላል። ምንድናቸው? እስኪ በኢትዮጵያ በዚህ ህገ መንግስት ውስጥ የፌዴራል ስርዓት ነው የተወሰዱ የተቋማት ግንባታ ስራዎች ምን ይመስላሉ? በዚህ በለውጡም ከዛ በፊትም በነበሩት እስኪ በህገ መንግስቱ እንድምታ።
እንግዲህ ይሄ ህገ መንግስት በርካታ ዓላማዎች ያሉት ነው። ቀደም ብለን ዶክተርም እንዳለው እኔም እንዳነሳሁት የዲሞክራሲ ስርዓት መገንባትና እነኚህ ይህን ስርዓት ደግሞ ተሸክመው የሚሄዱ በዲሞክራቲክ መርህ ላይ የተመሰረቱ ተቋማት መገንባት ዓላማ ያደረገ ነው ይሄ ህገ መንግስት። ዲሞክራቲክ ስርዓት በምንልበት ጊዜ እንግዲህ በርካታ ነገር ማለታችን ነው። የዜጎች ነፃነት መብታቸው እንግዲህ የህዝብ ወሳኝነትን ማረጋገጥ ነው። ይሄን ይዞ ለመሄድ የሚያስፈልጉን ዲሞክራሲያዊ ተቋማት አሉ። እነ ፌዴሬሽን ምክር ቤት፣ እነ የህግ የህዝብ ተወካዮች ምክር ቤት፣ ራሱ የሚኒስትሮች ምክር ቤት፣ እነኚህ ዲሞክራሲያዊ ተቋሞች ናቸው። የህዝብ ውሳኔ የሚስተጋባባቸው ናቸው ማለት ነው። ከዚህ በተጨማሪ ደግሞ የፍትህ ተቋማት ደግሞ የምንላቸው አሉ። ፍርድ ቤቱ አለ፣ አቃቢ ህጉ አለ፣ ፖሊሱ አለ፣ ማረሚያ ቤቱ አለ። ከዚህም በተጨማሪ ይሄ ህገ መንግስት ምን አድርጓል? ህገ መንግስት በእነኚህ ተቋማት በተለመዱት የሶስት የመንግስት ተቋማት ብቻ ስራ ላይ ሊውል ስለማይችልና ህገ መንግስታዊነትን ማስረጽ ስለማይቻል ህገ መንግስታዊነትን ለማረጋገጥ ሲባል የሰብአዊ መብት ኮሚሽን በዚህ ህገ መንግስት እንዲመጣ ተደርጓል። በተለይ ይሄ ከ1990 በፈረንጅ አቆጣጠር በኋላ የደቡብ አፍሪካም ህገ መንግስት ሲመጣ እንደዚህ አይነት innovations አዳዲስ ሀሳቦች ይዞ የመጣው የ ombudsman አለ። እዚህ የአስተዳደር ጉዳዮችን በደሎችን የሚያይ ተቋም አለ። እነኚህን ተከትለው ደግሞ በሌሎች ህጎች የምናደራጃቸው ተቋሞች አሉ ማለት ነው። እነኚህ ሁሉ ተቋማት በዲሞክራቲክ መርህ ላይ መደራጀት አለባቸው። ለህዝብ አገልጋይ ሆነው መደራጀት አለባቸው። የህዝብን እሴቶች፣ ፍላጎቶች፣ እምነቶች መሰረት ያደረጉ ሆነው መደራጀት አለባቸው። ተጠያቂነት በእነኚህ ተቋማት ላይ መረጋገጥ ይኖርበታል። ተጠያቂ ናቸው። ግልጽነት ይኖራቸዋል። ተጠያቂነት ይኖራቸዋል። ይሄን እንዲችሉ ደግሞ እነኚህ ተቋማት ተጠያቂነት እንዲረጋገጥ የህዝብ እሴት ላይ እንዲመሰረቱ congruence የሚባለው ላይ እንዲመሰረቱ ለህዝብ አገልጋይ እንዲሆኑ ከተፈለገ ደግሞ እነኚህ ተቋማት ውስጥ የሚገቡ ሰዎችም ለነኚህ ተቋማት ብቁ የሆኑ መሆን አለባቸው ማለት ነው።
ተቋማት
በስነ ምግባራቸው፣ በችሎታቸውና በትጋታቸው ይሄንን ያሟሉ ሰዎች መምጣት አለባቸው። እነኚህ በሙሉ ስናሟላ ጠንካራ ተቋማት እንገነባለን ማለት ነው። ውሳኔዎቻቸው፣ የጥያቄ አቀባበላቸው፣ የ process አደራረጋቸውና ውሳኔ አሰጣጣቸው ከግለሰቦች ፍላጎት፣ ከቡድኖች ፍላጎት ውጭ ሆኖ የታሰበውን በህገ መንግስቱ ላይ የታሰበውን ዓላማ የሚያሳኩ በሆነ መልኩ መደራጀት ይኖርባቸዋል ብሎ ነው እንግዲህ የስራ ክፍፍል ሁሉ አድርጎ ነው ይሄ ህገ መንግስት የተደራጀው።
እንግዲህ ከነዚህ ከተቋማት ግንባታ አንጻር እነዚህ ተቋማት ደግሞ ዘላቂ ሰላምን የሚያረጋግጡ ናቸውና እስኪ እንዴት ያዩዋቸዋል እርስዎ? እነዚህ የደህንነት ተቋማት እንበላቸው ዘላቂ ሰላምን ሊያረጋግጡ የሚችሉትን እንዴት ያዩዋቸዋል? እስኪ የኢትዮጵያ ምን ይመስላል? እስኪ ከሌሎች ሀገሮችም ተሞክሮ ማንሳት ይቻላል።
ይቻላል። እውነት ነው። አሁን ወንድሜ ቸርነት እንዳለው እነዚህ ተቋማት መሰረታዊ ናቸው። በወረቀት ላይ ያለውን ህይወት የሚሰጡ እነሱ ናቸው። ያ ግን ለብቻው formal ተቋሙ በቂ አይደለም። ለምሳሌ የሰላም ትምህርት በትምህርት ቤቶች ከቤተሰብ ጀምሮ መሰጠት መቻል አለበት። ሰላም ባህል መሆን አለበት። ዘላቂ ሰላም የምንፈልግ ከሆነ ገና everyday cause of peace የምንላቸው የየቀኑ የሰላም ምክንያቶች፣ የግጭት ምክንያት ብቻ ሳይሆን የሰላም ምክንያቶች ምንድን ናቸው? ከዛ መጀመር አለበት። እነዚህ ተቋሞች functional እንዲሆኑ አሁን እያንዳንዳቸው ቅድም የፍትህ ተቋማት አሉ። ለፍትህ ተቋማቱ መጀመሪያ ዳኛው ለማንም ሳያዳላ የሚፈርድ መሆኑ ንጹህ ሕሊና እንዲኖረው ከታች ጀምሮ መቀረጽ አለበት። በሰላም ባህል የሰላም ባህል ሁሉንም ሚዛናዊ በሆነ መልክ የህግ የበላይነት እንዲከበር የህግ ትምህርት፣ የህግ ምንነት መጀመሪያ በእያንዳንዱ ሰው ውስጥ መስረጽ መቻል አለበት። ለእነዚህ ትምህርት ቤቶች ከመዋለ ሕጻናት ጀምሮ ከቤተሰብ ጀምሮ የሰላም ምንነት መጀመሪያ instilled ካልሆኑ፣ ለምሳሌ ደቡብ ኮሪያን ብንወስድ ከሶስት ሀገሮችን ደቡብ ኮሪያን እና ጃፓን እንደዚሁም እንግሊዝን ብወስዳቸው ለራሴ analysis ደቡብ ኮሪያ ህፃናት ገና ከ1 ዓመት ጀምሮ እዛ አገር 1 2 ዓመት የሚባለው እንደተወለዱ 1 ዓመት ተብሎ ነው የሚጠራው። እንግዲህ የ family law እንዴት አድርገው እንደሚተረጉመው በኋላ ቸርነት በኋላ ይገልጽልናል።
የቤተሰብ ሕግ
እና ከዚያ ጊዜ ጀምሮ ከቤተሰብ ጀምሮ ስለ ሰላም በተለይ global citizenship education የሚባል እዛ በየዓመቱ የመሄድ እድሉ አለኝ እና እዛው በዩኒቨርሲቲ ደረጃ የሚሰጣል እና ከዚያ ጀምሮ ከዕቃቃ ጨዋታ ጀምሮ ስለ ሰላም እየተነጋገሩ እየተማሩ ይመጣሉ። አጠገባቸው እንግዲህ North Korea አለ። ስለዚህ ሁል ጊዜ ለሰላም ዝግጁ የሰላም ግንባታ ከስር ጀምሮ እንዴት እንደሚካሄድ ጃፓን በቴክኖሎጂ፣ በ medicine፣ በሳይንሶች በጠቅላላ peace studies ወይም የ peace education በዩኒቨርሲቲዎች peace education በሁሉም ቦታ UK የተመረኩበት እንግሊዝ ሀገር ነው። የሰላም education መስጠት ብቻ ሳይሆን ተማሪዎች ሆነን ሳለን ደግሞ ከአካባቢ ከ community ጋር አብሮ መስራት አለ።
ሰላምን ባህላዊ ለማድረግ። ስለዚህ እነዚህ ተቋሞች ጠንካሮች እንዲሆኑ መጀመሪያ የህብረተሰብ ድጋፍ ስለሚያስፈልጋቸው፣ የህብረተሰብ መሰረት ስለሚያስፈልጋቸው፣ ህብረተሰቡ ደግሞ ሰላምን ባህል ካላደረገው ተቋሞቹ ብቻ ፓርላማው ወይም ተወካዮች ምክር ቤት ወይም ፍርድ ቤት ወይም ፖሊስ ብቻውን ሰላም እንዲሰርጽ ዘላቂ ሰላም እንዲመጣ ማድረግ ስለማይችል የሌሎች ሀገሮች ልምድ የሚያሳየው ትምህርት ቤቶች፣ መዋለ ህጻናት፣ አብያተ ክርስቲያናት፣ ሚዲያዎች ስለ ሰላም ማስተማር መናገር መቻል አለባቸው። ያነ ነው ዘላቂ ሰላም። ሰላምን ባህል ስናደርግ ነው ዘላቂ ሰላም ሊረጋገጥ የሚችለው።
ከኢትዮጵያ ነባራዊ ሁኔታ አንጻር እንግዲህ ህገ መንግስቱ የሚያስቀምጣቸው ይኖራሉና ቅድምም ሲያነሱት ነበር በተደጋጋሚ፣ ምንድን ናቸው የተወሰዱ ማሻሻያ እርምጃዎች የምንበለው፣ መንግስት እነዚህ ነገሮች መስተካከል አለባቸውም ያላቸው በተለይ ባለፉት ዓመታት በህግ አንጻር እንዴት ያዋቸዋል የሚለውን እስኪ ለዘላቂ ሰላም እነዚህ ትልቅ ግብአትም መሰረትም ስለሆኑ።
እንግዲህ ያው እንደሚታወቀው አሁን ዶክተር ያለው ነገር ላይ አንድ ነገር ብቻ ልጨምርና የእሱን ሀሳብ ለማጠናከር፣ ብዙ ጊዜ እነኚህ ተቋማት የምንላቸው ተቋማት የህዝብ አመኔታ ማግኘት አለባቸው ይባላል። የህዝብ አመኔታ ካላገኙ ስኬታማ መሆን አይችሉም። ስለዚህ የህዝብ አመኔታ እንዲያገኙ አንደኛ ህዝቡ ራሱ እንዴት እንደሚሰሩ ማወቅ አለበት። ሁለተኛ ህዝቡ በሚፈልገው መልኩ ህዝቡን በማገልገል ማለት ነው። እንደዛ መስራት አለባቸው። የህዝቡን ፍላጎት ማርካት አለባቸው። የህዝቡን ሰላም መጠበቅ አለባቸው። ልማቱን ማረጋገጥ አለባቸው። ያን ካደረጉ የህዝቡን እምነት ያገኛሉ። የህዝብ እምነት ደግሞ ያገኘ ተቋም ምን ያህል እዛ ውስጥ መስራት ክብር እንደሆነ፣ አሁን ለምሳሌ የመከላከያ ሰራዊታችንን ስናይ ዛሬ ያገኘውን የህዝብ ክብር ከ2 ከ3 ዓመት በፊት አልነበሩም። ምን እንደሆነ ማለት ነው። ለህዝቡ ህይወቱን ስለሰዋ ሁላችንም ለዚህ መከላከያ ያለን አመለካከት በሙሉ ተቀይሯል ማለት ነው። ተቀይሯል። ፌዴራል ፖሊስ ላይ ምን ከፍተኛ ለውጥ ነው የማየው። ስራዬም ከነሱ ጋር የተያያዘ ስለሆነ ማለት ነው። በጥብቅና ስሰራ ከፍተኛ ለውጥ አለ። ፌዴራል ፖሊስ ምን ሲባል እንደነበር፣ መከላከያ ምን ሲባል እንደነበር፣ ዛሬ ደግሞ የደረስንበት ማለት ነው። ከፍተኛ የህዝብ አመኔታ እየተገኘ መጥቷል። አሁን ወደዚህ ወደ ለውጡ ጊዜ ስመጣ እኔ የሚመስለኝ ነገር ምንድን ነው? ለውጡ ሲመጣ ምንድን ነበር የነበርንበት ሁኔታ የሚለው ነገር እንደው ማየት ጠቃሚ ነገር ይመስለኛል። እኛ እንደዚህ አይነት በጭቆና ውስጥ የኖረ ወይ ደግሞ በግጭት ውስጥ ኖሮ ለውጥ ለማምጣት የሚታትር ህዝብ ተግዳሮቶቹ በጣም በርካታ ናቸው። እንግዲህ ምንድን ነው የሚሆኑት? አንዱ ነገር ተቋማት ምናምን አለመኖራቸው፣ በጣም የደከሙ የፈራረሱ ለዛ ለጭቆና ያገለግሉ የነበሩ ተቋማትን የሚረከብ መሆኑ ነው። ይሄ ለውጥ የተረከበው ያንን። ይሄ ብቻ አይደለም። ከፍተኛ የሆነ የድህነት፣ የሀብት ምዝበራ፣ state ኡ ራሱ privatize የሚደረግበት የተደረገበት ሁኔታ ነው የነበረው ማለት ነው። ይሄ ብቻ አይደለም የነበረው ነገር፣ ህብረተሰቡ በጣም ጉስቁል ያለና የተከፋፈለ፣ በጣም የተከፋፈለ፣ አሁን የምናየው የጽንፍ ወደ የተለያየ አቅጣጫ ያለ መወጣጠር ከዛ ከነበርንበት ሁኔታ ስንወጣ የተረከብነው ነገር ማለት ነው። ይህ ሀገር የተረከበው ነው፣ ለውጡ የተረከበው ነው። ምንም አይነት የህግ የበላይነት ነገር አልነበረም። በህግ ነበር ስንተዳደር የነበር ነው። በህግ ነው ስንገዛ የኖር ነው። የህግ የበላይነትና በህግ ማስተዳደር ልዩነት እንዳለው አድማጮች ብዙ ጊዜ ውይይት ስለተደረገ ይረዳሉ ብዬ አስባለሁ። በጣም systematic የሆነ ደግሞ የሰብአዊ መብት ገፈፋ የነበረበት ሁኔታ ነው ያለው። እዚህ ላይ ነው ያለነው ማለት ነው። እዚህ ላይ ከተመጣ በኋላ የለውጡ መሪዎች በተለይ ደግሞ ጠቅላይ ሚኒስትሩ የበዓለ ሲመታቸው ላይ ንግግር ካደረጉ በኋላ የተገባው ነገር ወደ ህግ ሪፎርም እና ወደ security reform ነው። መጀመሪያ ሀገሩን ማቆየት ነው። ምክንያቱም ከፍተኛ የሆነ የደህንነት ስጋት ውስጥ ነው ያለነው። ተቋማት የሉም። ለውጡ የመጣበትና ለውጡን የሚያመጣው ከፍተኛ ፍጭት ውስጥ የነበረ ያለየለት ሁኔታ ውስጥ ስለነበረ አገሩን ወደ ማረጋጋትና ሰላሙን ወደ መጠበቅ ነው የተገባው ማለት ነው። እነኚህ የጸጥታ ተቋማትን ወደ ማጠናከር ዘመቻ ነው የተገባው። ጎን ለጎን ደግሞ የህግ የበላይ የህግ ሪፎርም ደግሞ የህግ ማሻሻያ፣ በርካታ የህግ ማሻሻያዎች፣ የፍትህ ተቋማትንም የማሻሻል፣ የኢኮኖሚውን በጣም አደጋ ውስጥ ስለሆነ እሱንም ከተውከው እንደገና የጸጥታ ችግሩን ስለሚመግብ እሱ ላይም ርብርብ ማድረግ ይገባ ነበር። መከራው በጣም ብዙ ነበር ማለት ነው የሚቻለውና በርካታ ስራዎች ተሰርተዋል። ቅድም እንዳልኩት መከላከያም ይሄን ክብር ያገኘው የለውጥ ስራ የተሰራ በመሆኑ ነው። ፌዴራል ፖሊስም አሁን እንደ ድሮ የሰብአዊ መብት ይጥሳል ተብሎ ሪፖርት የማይደረግበት ይኸው ለውጥ ስለተሰራ ነው። እና እዚህ ውስጥ ነው ያለነውና እነኚህን ለማሻሻል ተቋም የመገንባት ደፋ ቀና ውስጥ ነው ሀገሪቷ ያለችው ማለት ይችላል።
ዶክተር ተጨማሪ ሀሳብ አሉት? ምን ይመስላሉ? እስኪ አሁን ሂደቶቹ እነዚህን ተቋማት የመገንባትም የተወሰዱ እርምጃዎችን ማሻሻያዎቹንም እንዴት ያዋቸዋል? እስኪ ይቀጥሉ።
ማሻሻያዎቹ መሰረታዊ የሰላም መርህ የተከተሉ ናቸው። ለዘላቂ ሰላምም መሰረት የጣሉ ናቸው። እጅግ በጣም በሚሰቀጥጥ ሁኔታ ብዙዎቹ የህሊና እስረኞች፣ የፖለቲካ እስረኞች በእውነት እዛ ከታፈኑበት ቦታ ሲለቀቁ፣ ከዚያም ደግሞ በፍቅር እንሻገር እንዲህ ብሎ ለሁሉም ቀደም ሲል ነበር፣ ልክ እንደ South Africa፣ በደቡብ አፍሪካ ውስጥ እንደተከናወነ ሁሉ ያለፈው አልፏል፣ ከእንግዲህ ወዲህ በፍቅር አብረን እንስራ ተብሎ እጅ ሲዘረጋ ስናይ በኢትዮጵያ ውስጥ እውነትም paradigm shift ወይም አጠቃላይ የሆነ ለውጥ አለ ብሎ ሰው እንዲያምን አድርጎታል። በበኩሌ በእርግጠኝነት አሁንም ቢሆን መልካም ጅምር እንዳለ በእርግጠኝነት መናገር ይችላል። አፍ ሞልቼ እንደዚህ የራስን ሀሳብ በነፃነት መግለጽ የማያስቀጣበት ሁኔታ ተፈጥሯል። ምስክሮች እኮ እነዚህ ለዚህ እና ስለዚህ አሁን እነዚህ የተጀመሩትን ለማጠናከር መሰረት ለማስያዝ እነዚህ ለውጡን ተከትሎ ብቻ ሳይሆኑ ከእንግዲህ ወዲህ የህዝቡ ባህል እንዲሆኑ መስራት የእያንዳንዳችን እጣ ፈንታ ነው የሚሆነው። እና ባጭሩ የተደረጉ ሪፎርሞች፣ በተለይ ስለ ሪፎርም በኋላ የምንመለስ ይመስለኛል በስፋት፣ እና የተደረጉ ሪፎርሞች በተለይ በመከላከያ ላይ የተደረገው፣ በፖሊስ ላይ የተደረገው፣ በ intelligence ላይ የተደረገው ሪፎርም ምንጊዜም ለውጦች ሲኖሩ አብሮ መሄድ ያለበት exactly international standard የተከተለ ነው ብዬ አስባለሁ። ምክንያቱም ስለ ሪፎርም ብዙ እየሰራን ስላለ፣ እያስተማርን ስላለ ባጭሩ እሱ ማለት እፈልጋለሁ።
እንግዲህ እነዚህ ለውጦች በየጊዜው የሚቀጥሉ ናቸው። አንድ ቦታ ላይ የሚቆም የሚያበቃ አይደለም እና ቅድም ስናነሳው የነበረው የተቋማት ግንባታ ነው አንዱ። እነዚህ የደህንነት ተቋማትን መልሶ የማደራጀት ነው። እንግዲህ በኢፌዴሪ ህገ መንግስት ደግሞ የፌዴራል መንግስት ስልጣን አሉ፣ የክልል መንግስታት ስልጣን ደግሞ አለ። አንቀጽ 51 እና 52ን ማየት እንችላለን። ከዛ ውስጥ አንዱ እርሶም በስራ አጋጣሚ ያገኛቸዋለሁ ስላሏቸው ነው። እንግዲህ የፌዴራል ፖሊስ አለ፣ የክልል ፖሊስ አለ። በኢፌዴሪ ህገ መንግስት አንቀጽ 51 ስር የፌዴራል መንግስት የክልል የፌዴራል ፖሊስን ያደራጃል፣ የፌዴራል ጸጥታ ተቋማትን ያደራጃል ነው የሚለው። በ52 ስር ደግሞ የክልል መንግስታት የክልል ፖሊስን ያደራጃሉ ነው የሚለው። በዛ በህገ መንግስቱ አንቀጽ 51 ንዑስ አንቀጽ 21 ላይ ስለ መሳሪያ አያያዝንም ጭምር መንግስት ህግ ሊያወጣ እንደሚችል የፌዴራል መንግስትና ከዚህ አንጻር እስኪ ከነበረው የለውጥ ሂደትና ከተወሰዱ የማሻሻያ እርምጃዎች አንጻር እነዚህ የጸጥታ ተቋማትን የክልል ፖሊስና የፌዴራል ፖሊስን እስኪ እንዴት ያዩዋቸዋል? ከህግ አንጻር ከአቶ ቸርነት ልጀምር እስኪ።
እዚህ ላይ እንግዲህ ብዙ ስራ ተሰርቷል። ይህንን እነኝን በፖሊስ ላይ ማሻሻያ ለማድረግ እኔ እንኳን ያለሁበት የፍትህ ሚኒስቴር የአማካሪ ጉባኤ የወንጀል ፍትህ አስተዳደር የስራ ቡድን አንድ መጠነኛ ጥናት፣ የዳሰሳ ጥናት ምን መሻሻል እንዳለበት በፖሊስ ላይ ጥናት ቀርቦ ታትሟል።
አስተዳደር
ያ ጥናት አሁን ሁሉም ሰው ሊያየው ይችላል። ኦንላይን አለ ማለት ነው። የፍርድ ቤትን ይጨምራል፣ አቃቢ ሕግን ይጨምራል፣ ማረሚያ ቤትን ይጨምራል፣ እንደውም የሽግግር ፍትህን ይጨምራል። በወንጀል የተጠቁ ሰዎችን፣ የተጎዱ ሰዎችም ለነሱ ስለሚገባቸው ካሳም ይጨምራል። የተሟላ አይነት በወንጀል ፍትህ ላይ ሊደረጉ የሚገባቸው ማሻሻያዎች ተደርጓል። እንዲሁም ደግሞ ራሱ ፌዴራል ፖሊስም የክልል ፖሊሶችም ለውጥ ማሻሻል ያደረጉ መሆኑ ይታወቃል። ነገር ግን እስካሁን የተደረጉ ለውጦች በጣም የተሟላ ለውጥና ውጤት አምጥተዋል ማለት አይቻልም። እንግዲህ እኛ በዛ ጥናት ላይ ያየነው ነገር ምንድን ነው? በዓለም ላይ ያሉ የፖሊስ አደረጃጀቶች ሁለት አይነት አደረጃጀት አለ። ባደረግነው ጥናት የተገነዘብነው አንደኛው በ democratic principle፣ በዲሞክራሲያዊ በሆነ መልኩ ህዝቡን ባሳተፈ መልኩ የሚደራጅ ፖሊስ ሊደራጅ ይችላል። ሁለተኛው ደግሞ bureaucratize ማድረግ ይቻላል። ይሄ ዝም ብሎ bureaucratize ማድረግ ይቻላል።
በመንግስት አሰራር
በ bureaucratization ይሉታል እነሱ። በዚህ መልኩ ሊደራጅ ይገባል። አሁን እኛ ሀገር ያለው ፖሊስ አንድም bureaucratize ስናደርግ professionalize አደረግነው ማለት ነው። Extreme በሆነ መልኩ professionalize አደረግነው ማለት ነው። የፖሊስን ስራ ለማሰልጠን ለመንግስት ሹመኞችና ለፖሊስ ለ expert ኦች ሰጠነው ማለት ነው ስራው። Democratize አደረግነው ብለን በምንልበት ጊዜ ግን የህዝቡን ተሳትፎ በህዝቡ አስተሳሰብ፣ ስነ ልቦና፣ እሴቶች ላይ የተመሰረተ ፖሊስ እንገነባለን ማለት ነው። ይሄ ገና ጅምር ላይ ነው ያለው። ፖሊስ ደግሞ በእነኚህ በሁለቱም በየትኛውም መልኩ ቢደራጅ የሲቪል ቅርጽ ነው መያዝ ያለበት፣ ህብረተሰቡን መምሰል ስላለበት።
ሲያገለግል ህብረተሰቡን መስሎ ነው ማገልገል ያለበት። የሚያስፈራ intimidate የሚያደርግ ማለት ነው፣ ሰውን የሚያሸማቀቅ ሳይሆን ልክ እንደ ተራው ሰው መስሎ ነው ሰላም ማስጠበቅ ያለበት።
የሚያሸማቅቅ።
ስለዚህ ምንድን ነው የሚደረገው? ትጥቁ ራሱ ይወሰናል። ምንድን ነው መታጠቅ ያለበት? ፖሊስ መታጠቅ ያለበት ነገር ህዝብ ውስጥ በሚንቀሳቀስበት ጊዜ መቼ ነው ኃይል መጠቀም ያለበት? የኃይል አጠቃቀሙ በሙሉ ምን አይነት መሳሪያ ነው መታጠቅ ያለበት የሚለው standardized መሆን መቻል አለበት። ይሄ አልሆነም። ገና ጅምር ላይ ትግል ላይ ነው ያለው። ምክንያቱም በአብዛኛው ክልሎችም ሆኑ የፌዴራል መንግስት ሀገር የማረጋጋት ከፍተኛ ችግር ውስጥ ነው የነበሩት። እንደምናውቀው በየቦታው ግጭት እየተፈጠረ ያንን ግጭት ሰላም ለማስፈን ነው ትኩረት ያደረጉት። ያ ደግሞ ሀገር የማዳን ስራ ላይ ስለነበሩ ይሄ ነገር ይቀራል። ገና ፖሊስ የሲቪልነት ቅርጽ አልያዘም። ለዚህ ነው አሁን ኮንስታብል፣ ኢንስፔክተር፣ ኮማንደር ምናምን የሚባለው ከእንግሊዝ ተውሶ የመጣው ነገር ፖሊስን ከሰራዊቱ ለመለየት የተደረገ ጥረት ነው። ያ ጥረት ነው የተደረገው። አሁን ግን ስናይ አንዳንድ ቦታ በየክልሎቹ ሁሉም ክልሎች ማለት በሚቻልበት ሁኔታ ፖሊስ militarized ነው የሆነው። ስልጠናው ራሱ militarized ነው የሆነው። Training ኡ መቀየር አለበት ማለት አሁን ያ እዛ ጥናት ላይ እኛ ያየነው ባደረግነው ጥናት የተረዳነው ነገር ፖሊስ demilitarized ነው መደረግ ያለበት፣ ከመከላከያ የተለየ ነው ማለት ልክ ህብረተሰቡን መምሰል ነው ያለበት። አሁን ቻይና ሄደን ብናይ የመሳሪያ አይዝም ሰራዊቱ። አሁን ቻይና በጣም ጨቋኝ መንግስት የሚባለው ተብሎም ይነገረን በምዕራባውያን ማለት ነው።
አዎ
ወታደሮቹ ከባድ መሳሪያ ይዘው ፖሊሶቹ አይደለም ህዝብ ውስጥ የሚሄዱት፣ የሚይዟቸው በጣም ጥቂት ነገሮች ነው ይዘው የሚሄዱት እና እኛ በዛ ረገድ ብዙ ርቀት መሄድ ይጠበቅብናል። እሱ ብዙ ችግር አለ ለማለት ነው።
ዶክተር ራስዎትንም እየነቀነቁ ፈገግም እያሉ ነበር እና የሌሎች ሀገሮችንም ተሞክሮ እያነሱ ነበርን። ምን ይመስላል እስኪ
በጣም መሰረታዊ ነገሮችን ነው ወንድሜ ቸርነት ያነሳቸው። ስለ ፖሊስ አሁን እንግሊዝ በተለይ በመላው ዓለም እስከሚባል ድረስ እንደ ሞዴል ነው የምትወሰደው እና ስለ ፖሊስ ሪፎርም ብዙውን ጊዜ እዛ ከ6 ወር እስከ አንድ ዓመት attachment አድርገን ከነሱ ጋር ስናጠና ነበረ። እንደውም ስለ ፖሊስ ህፃናት ከአባት ከእናታቸው ይልቅ የሚያምኑት ፖሊሶችን ነው። የቤት ችግር ካለ daddy mommy ብሎ ከመናገር ይልቅ ለፖሊስ የሚቀርቡበት ሁኔታ ነው ያለው። ፖሊስ የመጨረሻው civilian oversight የሚባል ነገር ስራ ላይ የሚውለው ፖሊስ ላይ ነው። መጀመሪያ ከፖሊስ ሲጀመር ነው። ከዚያ የተነሳ እኛ በጣም indoctrinized ሆነን የትም ሀገር ስንሄድ መጀመሪያ የምናየው ፖሊሶችን ነው። ምክንያቱም ፖሊስ የ civilian አስተዳደር የ civilian law provision ላይ ማለት peace provision እንደ ምሳሌ የሚወሰዱ ናቸው። እና ስለ ፖሊስ ሪፎርም ስነሳ ቅድም ስለ transitional justice ወይም የሽግግር ጊዜ ፍትህ፣ ከዚያ ደግሞ restorative justice አለ፣ ዘላቂ ሰላም።
የሽግግር ፍትህ?
ቅድም ገና ስንጀምር ዘላቂ ሰላም ያልነው አለ። አሁን የ transition ጊዜ የሽግግር ጊዜ ፍትህ ከዚህ በፊት ሲያጠፉ የነበሩ ዛሬ የሚክሱበት ወቅት ስለሆነ ሽግግር ላይ አይ እንዳጠፋ አይ መባል አለበት ወይስ ደግሞ ይቅር ለሰላም ይቅር ለእግዚአብሔር የሚባል restorative መደረግ አለበት? ያን ሁሉ ወደ ውስጥ ገብቶ የሚተነትን ነው የፖሊስ ሪፎርም። ፖሊስ ሪፎርም እጅግ በጣም ሰፋ ያለ አራት ዓላማዎች አሉት።
አንዴ ላቋርጦት እስኪ ዶክተር ይቅርታ፣ ደዋይም መስመር ላይ ይኖራሉ።
እሺ።
በ0115 51 20 80፣ በ0115 54 91 26 በመደወል ጥያቄም ሀሳብም ልታጋሩን ትችላላችሁ። Hello ደዋይ፣ hello ወጥቷል። ይቀጥሉ ዶክተር። እንግዲህ የእንግሊዝን እንደ ተሞክሮ አንስተውት ነበር። ይቀጥሉ እስኪ።
አዎ፣ እዚህ ሀገር ፖሊስ ሲባል ልጆች እንደ አባት እንደ እናት ከማየት ይልቅ አሁን አሁን በተለይ ከ3 ዓመት ወዲህ ተጀምሯል። የሰላም ምልክት እየሆኑ መጥቷል። ከዛ በፊት ግን በዱላ በምኑ ያው ከህዝብና ፖሊስ፣ ህዝብና military፣ ህዝብን እንደ ተቃራኒ ይታይ ነበር። የእንግሊዙ ሞዴል ራሱ ምንድን ነው የነበረው ሞዴል? ብዙውን ጊዜ ለሪፎርም ቅድም እንዳልነው እንደ አባት እንደ እናት እንደ ወላጅ የሚያገለግሉበት ሁኔታ ትምህርት ቤት ጀምረው ከገበያ አካባቢ ጀምረው በእያንዳንዱ ቦታ የሚሰጡት ሰላም በጣም በተጨባጭ የሚታይ ስለሆነ ከዚህ የተነሳ የፖሊስ ሪፎርሙ ቅድም እንዳልነው በ transition ላይ ያለውም ይሁን እጅግ በጣም ያደገ ሀገርም ቢሆን የፖሊስ ስራ more ሁልጊዜ ከ civilian ጋር አብሮ የተያያዘ ነው። ስለ military ቀደም ሲል የተነሳ ነበረ። በተለይ military ወይም በአጠቃላይ security sector reform ስናደርግ አንድ አራት ዓላማዎችን ይዘን ነው የምንነሳው።
እሺ።
የመጀመሪያው democratic principle ን ስራ ላይ ለማዋል ነው። ዲሞክራሲው ስር እንዲሰድ ለማድረግ ተፈልጎ ነው።
ሁለተኛ democratic governance ወዲያውኑ ደግሞ ከሱ ጋር አብሮ የሚሄድ ማለትም ግልጽነት፣ ተጠያቂነት እነዚህ እንዲሰፍኑ ለማድረግ ነው። ሶስተኛው ልማትን ወይም ብልጽግናን እድገትን ለማፋጠን ነው። እና በአራተኛ ደረጃ ደግሞ ሁሉ አቀፍ holistic whole government ፍርድ ቤትም ውጭ ጉዳይ ሚኒስትርም ገንዘብ ሁሉም ያሉበት ሁሉን አካታች የሆነ ሪፎርም የሚደረገው። ቀደም ሲል ስለ ፖሊስ professionalization ተነስቶ አብሮ ደግሞ የሚሄድ responsibility አለ። እንዲያውም የፖሊስ ስራ በትክክል መሰራቱን የፖሊስ complaint commission ደግሞ የሚባል አለ። እንደዚህ ደርሶብኛል፣ ምክንያቱም እያንዳንዱ ቅሬታ የሚቀበል ደግሞ አሁን እኛ ጋርም definitely ወደፊት ያወራል ብዬ አስባለሁ።
ቅሬታ የሚቀበል።
የበለጠ ዘላቂ ሰላሙ የተረጋገጠ እንዲሆን ፖሊስን ደግሞ ፖሊስ የሚያደርግ የሚከታተል ሌላ ደግሞ ተቋም አለ። የበለጠ ሰላማዊነቱ የተረጋገጠ እንዲሆን እና የፖሊስ ሪፎርሙ የሚቀጥል ነው። የሚቀጥልበት ምክንያት ቴክኖሎጂ ይቀየራል፣ ስለዚህ አብሮ ይቀየራል። የወንጀል አይነት ይቀየራል፣ ስለዚህ አብሮ ይቀየራል። የህብረተሰቡ እድገትና የህብረተሰቡ demand እየጨመረ ይሄዳል። በዚያን ጊዜ ደግሞ የፖሊስ፣ የ military፣ የ intelligence reform እንደገና ይቀጥላል። ስለዚህ እነዚህ ሪፎርም አንድ ጊዜ የሚያቆም ሳይሆን የሚቀጥል እና እንደ ታሪካዊ አመጣጡን ብንመለከት በጣም ጥሩ ነበር። ምናልባት ጊዜ የሚኖር ከሆነ የ security sector reform አጀማመሩ ራሱ ከየት እንደመጣ፣ እንዴት እንደሆነ፣ ወደየትስ እንደሚያመራ በጥልቀት ማየት እንችላለን።
እስኪ እንመለስበታለን። እስኪ እንግዲህ ጊዜያችንን አይተን እንግዲህ በተደጋጋሚ ስታነሱት የነበረው የ security ውስጥ አንዱ ፖሊስን ነው። ከፖሊስ ጎን ለጎን ደግሞ እንዳውም በሁሉም ክልሎች ማለት ይቻላል ልዩ ኃይል ሁሉ አለ። በኢፌዴሪ ህገ መንግስት አንቀጽ 51 የፌዴራል መንግስት ስልጣንን ይደነግጋል። 52 ስር ደግሞ የክልል መንግስታት ስልጣንን ነው። በተለይ እዛ ውስጥ የክልሉን ፖሊስ ያደራጃል ይላል እንጂ ስለ ልዩ ኃይል የሚለው ነገር የለም። ህገ መንግስታዊ መሰረትም የለውም። ግን በሁሉም ክልሎች ይሄ ነገር አለና እስኪ ይሄንን ያዙልኝ። ደዋይን አስተናግደን እንመለሳለን። Hello ደዋይ፣ hello hello፣ አይሰማም ደዋይ፣ hello። እስኪ እንመልሳለን። ምንድን ነው ይሄ ልዩ ኃይል የሚባል አለ? ለምሳሌ ከ2 ዓመት በፊት ሐምሌ 2010 አካባቢ በሶማሌ ክልል እንደገና በቅርቡም ደግሞ በትግራይ ክልልም የተፈጸመው እናውቃለን። እና ከልዩ ኃይል እስከምን ድረስ ነው ክልሎችስ ስልጣኑ ሳላቸው ወይ ህገ መንግስታዊ መሰረት በሌለው ነገር በቅርብም ጠቅላይ ሚኒስትሩ ህገ መንግስታዊ መሰረት የለውም የሚል ሀሳብም ተናግረውት ነበርና ለፓርላማ ባቀረቡት ማብራሪያ እስኪ ከሳይንሱ አንጻር ወደ ዶክተር ዮናስ መለሳለሁኝ። እስኪ አቶ ቸርነት ከህግ አንጻር ምን ይላሉ? እስኪ
አዎ እንግዲህ ይሄን ነገር ዝም ብሎ ነጥሎ ማየቱ ትንሽ አስቸጋሪ ነው ይመስለኝ።
እሺ።
እንዴት እንደመጣ ይሄ ነገር ይመስለኛል እኔ ባለኝ መረጃና አንዳንድ ነገሮች ለማገላበጥ እንደሞከርኩት ልዩ ኃይል የሚለው መጀመሪያ ጊዜ የተቋቋመው እንደ ፈረንጆች አቆጣጠር በ2010 አካባቢ እዛ ሶማሌ ክልል ነው። ሶማሌ ክልል ደግሞ የተቋቋመው ይሄ ኃይል እዛ ሲሰሩ የነበሩ የቻይናዎች በነዳጅ ማውጣት የነዳጅ ፍለጋ ላይ ሲሰማሩ የነበሩትንና የሶማሌ ነፃ አውጪ ድርጅትን እሱን ለመቆጣጠር በማሰብ መጀመሪያ የፌዴራል መንግስት ክልሉን አበረታቶ ልዩ ኃይል ያደራጀ መሆኑ ይነገራል። ከዛ በኋላ ሁሉም ክልሎች ይሄንን ልዩ ኃይል እያደራጁ መጡ። በፊት የነበራቸው እድገት የየዓመቱ እድገት በጣም ዘገምተኛ፣ አነስተኛ ነበረ። ነገር ግን አሁን ከለውጡ በኋላ በከፍተኛ ሁኔታ በተለይ በትግራይ ክልል የታየውን ነገር ማየት ይቻላል። ሁሉም ክልሎች ማለት በሚቻል ደረጃ ከፍተኛ የልዩ ኃይል ስልጠና አካሂደዋል ማለት ነው። ይሄ ልዩ ኃይል እንግዲህ ሁለት ነገር አምጥቶብናል። በአንድ በኩል ለተግዳሮት አጋልጦናል። ሶማሌ ክልል የሆነውንና እናውቃለን፣ ትግራይ የሆነውን ደግሞ እናውቃለን። በሌላ በኩል ደግሞ ሀገራችን ደግሞ ከውድቀትና ከአደጋ ደግሞ ጠብቀዋል። ትግራይ የነበረው ግጭት በነበረበት ጊዜ የአፋር የአማራ ልዩ ኃይል ምን እንዳደረገ፣ የኦሮሚያ ልዩ ኃይል ኦሮሚያን በመጠበቅ፣ የሶማሌ ሶማሌን በመጠበቅ፣ ሁሉም ክልሎች ያሉ ልዩ ኃይሎች ግጭቱን ከትግራይ በመላው ኢትዮጵያ ለማሰራጨት ይደረግ የነበረውን ጥረት ያከሸፉ መሆኑን ደግሞ መረዳት አለብን ማለት ነው። ያ የጸጥታ ችግራችንን በደንብ እንድንቆጣጠር አስችለውናል። ግን በዚህ እንቀጥላለን ወይ? ሁል ጊዜ እኛ እሳት ማጥፋት ላይ ነው ወይ የምንቀጥለው? ጥረታችንም ጉዟችንም ወደ ዲሞክራሲ ነው። ወደ ዲሞክራሲ የምንሄድ ከሆነ ግን ተቋማት የምንገነባው ህገ መንግስታዊ መሰረት ሊኖራቸው ይገባል። በተለይ ደግሞ የጸጥታ ተቋማት ህብረተሰቡ የሚያውቃቸው መሆን አለባቸው። ህብረተሰቡ የማያውቃቸው ሊገነቡ አይገባም ማለት ነው። ምክንያቱም መንግስት በእነኚህ የጸጥታ ተቋማት ነው የኃይል የመጠቀም ስልጣኑን የሚጠቀምብን ማለት ነው። ማወቅ አለብን፣ ቀድመን ማወቅ አለብን። እነኝህን ተቋማት ምንድን ነው የሚሰሩት የሚል ተጠያቂነትም ሊኖራቸው ይገባል። እዚህ ልዩ ኃይል በህገ መንግስቱ ላይ እንደተባለው
ህገ መንግስታዊ መሰረት የለውም።
የተገለጸ ነገርም አይደለም። ስናየው በባህሪውም ደግሞ ስናየው ከሚያደርጋቸው ከጸጥታ ማስከበር ሁኔታው ጋር ደግሞ ስናይ በጣም militarized የሆነ ነው። በጣም militarized የሆነ ኃይል ነው። እሱን መልሶ ወደ እንደ ፖሊስ ማለት ወደ ሲቪል ደረጃ ማምጣት ወይም ደግሞ በከፍተኛ ስልጠና ከፍተኛ ሀብት የወጣበት ስለሆነ ወደ መከላከያ የሚቀላቀልበትን ሀገሩ እየተሻሻለ ጸጥታችን እየተሻሻለ በሄደ ቁጥር ያንን ማሰብ የሚገባን ይመስለኛል። ግልጽ ነገር ነው።
ጥሩ፣ እንግዲህ የዚህ የልዩ ኃይልን በሚመለከት ኢኮኖሚያዊ ገጽታውንም ማየት አለብን። እንግዲህ የሰላም ምጣኔ economics of peace በእርሶ ተቋም ማለት ነው ዶክተር፣ ከዚህ አንጻር ማየት አለብን። የተደራሽነትም ጉዳይ የመታመንም፣ ሁለተኛ ደግሞ በክልሎች መካከልም ሊኖረው የሚችለው በጎ ገጽታ ምናልባት ደግሞ ገፋ ካለ አሉታዊ ነገርም ሊያመጣ ስለሚችል እነዚህ ነገሮች ማየት አለብን እና እንዴት ይረዳሉ? እስኪ ሌሎች ሀገሮች ሳላቸው ወይ ይሄን ነገር ልዩ ኃይል የሚባል ነገር?
በጣም ጥሩ። ወንድሜ ቸርነት በስፋትና በጥልቀት ነው የገለጸው። በሚገርም ሁኔታ 2009 በፈረንጅ አቆጣጠር የሚሊሻ ሚና በኢትዮጵያ internal security ወይም በውስጥ security ምን ያህል ጠንካራ ነው ብለን መላውን ኢትዮጵያ ነበረ ዳሰሳ ጥናት ያካሄድነው። ያን በዚያ ጊዜ በነበረን data እስከ 250 ሺህ ሚሊሻዎች ኦሮሚያ ውስጥ፣ ከ100 እስከ 150 ሺህ አማራ፣ በትግራይ ውስጥ ደግሞ ከ87 እስከ 100 ሺህ ሚሊሻዎች፣ ደቡብ ወደ 80 ሺህ፣ ጋምቤላ 1200፣ ቤኒሻንጉል 2800፣ አፋር 1700፣ ሶማሌ 1000 አካባቢ። እንግዲህ ቁጥሮቹን ያያችሁ ትሄዳላችሁ። ለምንድን ነው ያነሰው፣ ለምንድን ነው የበለጠው ማለት ይቻላል። እነዚህ ሚሊሻዎች ከመከላከያና ከፖሊስ ቀጥሎ የህዝብን ደህንነት የሚጠብቁ የሚያስጠብቁ ናቸው። እነዚህ ሚሊሻዎች የህዝቡን ዕለት ተዕለት ኑሮ የሚከታተሉ፣ በተለይም የገጠሩን ህዝብ ሁኔታ፣ ተማሪዎች ትምህርት ቤት ሄደው በሰላም እንዲመለሱ ጥበቃ የሚያደርጉት፣ አንዳንድ አካባቢዎች ሌሊት ማታ ነው ገበያ የሚሄዱትና እነዚያ ሰዎች ከገበያቸው ሲመጡ መንገድ እንዳይደፈሩ እቃቸው ሁሉም security እንዲኖር የአካባቢውን ሁኔታ በሚገባ የሚገናዘቡ፣ ነገር ግን በነፃ የሚሰሩ፣ ህዝብን በነፃ የሚያገለግሉ። በነገራችን ላይ ሚሊሻ በኢትዮጵያ ኢትዮ ሶማሌ ጦርነት ጊዜ ያደረገውን ውለታ መቼም የምንረሳ አይመስለኝም እና በጣም ትልቅ ስራ የተሰራውና ሚሊሻዎች አሉ፣ ፖሊስ አለ፣ እንደገና ደግሞ መከላከያ አለ።
አዎ፣ የ1979ኙ።
ልዩ ኃይልስ ምን አመጣው? ያኔ አንድ አካባቢ ስሙን መናገሩ አስፈላጊ አይመስለኝም። አልፎ አልፎ እነዚህ ምንድን ናቸው ብዬ ስላቸው እነዚህ ከፌደራል የተላኩልን በተለይ እዚህ የውጭ ኢንቨስተሮችን የሚያጅቡ አጃቢዎች ናቸው። ቅድም ወንድሜ ካለው ጋር በጣም ይገናኛል። አጃቢዎች ናቸው። ያ አንዱ ክልል። ሌላ ክልል ሄጄ ስጠይቅ እንደዚሁም ከመከላከያ ተቀንሶ የመጡ ነገር ግን እዚህ ለሚሊሻዎች training እንዲሰጡ የተላኩ ናቸው። ሌላ ጋር ደግሞ ስጠይቅ አጃቢዎች ናቸው። ሁሉ ጋም consistently አገኘኋቸው። ከዛ በ2010 በፈረንጅ አቆጣጠር ወደ ህጋዊነትን ተቀይሮ እንዲቋቋም ተደረገ። አሁንም ወንድሜ የተጠቀመውን ቃል እንዳለ መጠቀም እፈልገዋለሁ። Holistically መታየት አለበት ይሄ ነገር፣ እንደ ዝም ብሎ ሁሉን አቀፍ ተደርጎ መታየት አለበት።
ሁሉን አቀፍ።
ለብቻው መታየት የለበትም። ምክንያቱም ወደ ህገ መንግስቱ ይመለሳል። ህገ መንግስቱ ላይ ብዙውን ጊዜ ህገ መንግስቱ እጅግ በጣም ጠቃሚ ነገሮች አሉት። ነገር ግን አንዳንዶች ደግሞ እጅግ አደገኛ የሆኑ እንደ ሀገር፣ እንደ አንድ ሀገር፣ እንደ አንድ ህዝብ ለምንኖር ሰዎች ህዝቦች ብሎ ይጀምራል። Semantics ኡ ህዝቦች። በእርግጠኝነት ቻይና 1.45 ቢሊዮን ህዝብ ነው።
ቢሊየን።
ነገር ግን ህዝቦች አይሉም። በእነሱ ኤምባሲ check ማድረግ ይቻላል። የእነሱን ፓስፖርት check ማድረግ ይቻላል። የትም ሀገር ህዝቦች ህዝብ ህዝብ ነው የሚለው፣ ህዝቦች አይልም።
የአሜሪካም እንደዛው ነው፣ የጋናም እንደዛው ነው። መግቢያው ላይ
ህዝቦች የሚለው እኛ ጋር ብቻ ነው ያለው። በሚያስደነግጥ ሁኔታ መገንጠል የምትለዋ በ193 ሀገሮች የ United Nations member አባል ሀገራት ከ8 እስከ 9 ያሉ እነዚህ ደሴቶች አሉ። በአጠቃላይ በ202 ሀገሮች በ21ኛው ክፍለ ዘመን የለም መገንጠል የሚባል ነገር።
እስኪ አንዴ ላቋርጦ እስኪ ከተሳካልን።
አቋርጠን ችግር የለም።
Hello ደዋይ፣ hello፣ ማን እንበል እንተዋወቅ?
Hello፣ ጤና ይስጥልኝ። ዘላለም ክፍሌ እባላለሁ።
ዘላለም ይቀጥሉ። እሺ።
አቅራቢዎችን በጣም አመሰግናለሁ። የዘላቂ ሰላም በሀገር ደረጃ ለማስጠበቅ እነዚህ አገራዊ ባህላዊ ተቋማቶችን
ማህበራዊ ተቋማት
እነሱ ላይ መገንባት አይሻልም ወይ? የበለጠ የፖሊስ ተቋማት እስኪደረጅ ያሉ የጸጥታ አስከባሪ ተቋማት በደንብ ስርዓትና ሕጉን ጠብቀው እስኪጠነክሩ ድረስ ባህላዊ የሰፈርም የመንደርም ባህላዊ ተቋማቶችን መገንባቱ አይሻልም ወይ? የበለጠ ሁሉም ለራሱ ሰላም ዘብ የሚቆምበትን ነገሮች ስርዓትን የሚያመቻች ሂደት ብንሄድበት አያዋጣም ወይ ለማለት ነው ለአቅራቢዎቹ።
በጣም ጥሩ። ሌላ ጥያቄ ያለው አጠቃለዋል።
ምናልባት በመጨረሻ ላይ ከተፈቀደልኝ ከዚህ የልዩ ኃይል ህገ መንግስታዊነት ጥያቄ ነው። ቸርነት በእርግጥ በደንብ መልስ ተናግረውታል። ጥቅሙንም አይተናል። ግን ጥቅሙን ያየነው ራሱ በልዩ ኃይል ምክንያት በተፈጠረ ችግር ነው። ያ ልዩ ኃይል ባይፈጠር ኖሮ ይሄ ሁላ እልቂት፣ ይሄ ሁላ ወጣት አያልቅም ነበር እና ህገ መንግስታዊ አይደለም በእኔ እይታ የልዩ ፖሊስ የሚባለው። እና በእርግጥ በአማራም ልዩ ኃይል የተደረገው አስተዋጽኦ፣ በአፋር፣ በኦሮሞ፣ በኦሮሚያ ልዩ ኃይል፣ በሶማሌ ሁሉም የሆነውን አይተናል። ጥቅሙ አለው። ግን ጉዳቱ የመጣው በዚሁ በልዩ ኃይል በመቋቋሙ ምክንያት ነው። የልዩ ኃይል ጥቅም እኔ እንደሚገባኝ ይህ በውስጣቸው independent የሆኑ ሀገሮች ወደፊት ለማቋቋም ሂደት ያተኮረ ነው ይመስለኝ። እንደውም ከዛ ሁሉም የራሱን የመሳሪያ ገደብ የለም፣ አይታወቅም። አሁን የታጠቁትን መሳሪያ ስንመለከት ብዙ ይሄ ህይወት ያስከፈለን ነው እና ከዚህ angle ቶሎ ተብሎ ወይም ፖሊስ መደበኛ ፖሊስ የሚገቡበት ወይም ደግሞ ጠንክረው መከላከያ ውስጥ ሆኖ ግን በየክልሉ መከላከያ በየክልሉ ጸጥታ የሚያሰፍር ከፖሊስ በተጨማሪ የራሱ ኮታ መድቦ ሊያስጠብቅ ይችላል እና መፍረስ አለበት የሚለው ላይ እንዲያው ትንሽ አጽንኦት ሰጥተው አስተያየት ሰጡበት ለማለት ነው። አመሰግናለሁ።
በጣም ጥሩ፣ እናመሰግናለን። እንግዲህ ምን መደረግ አለበት የሚለው መፍትሄ አመላካች በጥናት መደገፍ አለበት፣ ማብራሪያ የሚሰጥበታል። በድጋሚ አመሰግናለሁ። የእርስዎን ሀሳብ ያጠናከረ ነው ሀሳባቸውና ዶክተር ይቀጥሉ እስኪ ቅድም ሲያነሱት የነበረው።
አዎ፣ በአጭሩ ኢትዮጵያ ልዩ የሆነችበት በ21ኛው ክፍለ ዘመን እንዲህ አይነት ነገር ያው በአንቀጽ ውስጥ በ constitution ውስጥ እስከ መገንጠል የሚል ነገር የትም ሀገር የትም በዓለም ላይ በ21ኛው ክፍለ ዘመን የሌለው ኢትዮጵያ ውስጥ ነው ያለው።
የመገንጠል ጉዳይ
አሁን ልዩ ኃይሉ በዚያ መንፈስ ክልሎቹን ማጠናከር፣ ክልሎችን እንዲያውም ለፌዴራል ያው እንዳየነው ፌዴራል መንግስት እስካለመታዘዝ ድረስ፣ ምክንያቱም ያ calculated ከኋላ ስላለ ከዚህ calculation የተነሳ ምናልባት ሁሌ በበጎ ብቻ ላይታይ ይችላል። ነገር ግን ለበጎ ላልሆነ ዓላማ የተዘጋጀውን ደግሞ ለመልካም ማዋልም እንደሚቻል ራሳችን አይተናል። አሁን የአማራ ልዩ ኃይል እንኳን ሀገር ውስጥ ቀርቶ ከውጭም አሁን ሙከራዎች ሲደረጉ ምን ያህል አስተዋጽኦ ያደረጉ እንዳለ፣ የኦሮሚያ ልዩ ኃይል፣ እያንዳንዳቸው የአፋር፣ የሶማሌ ልዩ ኃይል አሁን በአሁኑ ሰዓት የሚያበረክቱትን እያየን ነው እና ወደ መፍትሄ ስንመጣ በኋላ እንመለስበታለን።
በኋላ እንመለስበታለን።
በአጭሩ ግን ይሄ መታየት ያለበት በጥንቃቄ፣ በጣም በጥንቃቄ መሆን እንዳለበት ነው።
እሱ ነው የሰላም ጉዳይ፣ የህግ የበላይነትም ጉዳይ፣ እንግዲህ የተደራሽነትም የፍትሐዊነትም ጉዳይ ምጣኔያዊም ደግሞ መሆን አለበት። ከሀገሪቷ አቅም አንጻር፣ ከህዝቡ የመክፈል አቅም አንጻር፣ ከህዝቡ አገልግሎት የመፈለግም አንጻር እንግዲህ እያንዳንዱ ግብር ከፋይ ነው በዚህ ህገ መንግስት ውስጥ ያለው እያንዳንዱ ኢትዮጵያዊ፣ ኢትዮጵያ ውስጥ የሚኖሩትም በዚህ ህገ መንግስት ጥበቃና ከለላ ይደረግላቸዋልና ከዚህ አንጻርም እስኪ ምን ይላሉ? በህገ መንግስት ውስጥ የተደነገገው የክልል ፖሊስ አለ። ሚሊሻ በፊትም ነበረ። ሚሊሻ እንዳውም መሳሪያ የማይታጠቁበትም አጋጣሚዎች ነበሩ። አሁን ግን ከዛ ከፍ ያለ ስለሆነ እንደው የፍትሐዊነትና የምጣኔያዊ ኢኮኖሚያዊነቱን እንየው እስኪ።
እንግዲህ ግልጽ ነው በጣም እነኚህ ይሄ ልዩ ኃይል የሚታጠቀው መሳሪያ ብዛቱ፣ ስልጠናው በክልል ሀብት ነው የሚደረገው። የትምህርት ቤት መስሪያ፣ የክሊኒክ መስሪያ፣ የምን መስሪያ የሚወስድ መሆኑ ይታወቃል። ነገር ግን ደግሞ ቅድም እንዳልኩት ምን ነበር የነበርንበትን ሁኔታ ደግሞ ከረሳ ነው አይሆንም።
ነባራዊ ሁኔታውን።
ከፍተኛ የሆነ የህልውና አደጋ ነበረብን፣ የጸጥታ ችግር ነበረብን። ቀድሞ የሀገሩ ሰላም ማግኘት አለበት፣ ጸጥታ መከበር አለበት። እሱም በቁጥጥር ስር ማዋል አለብን። እሱን ለማዋል ያደረግነው ተመልሰን መኮነን አንችልም። አሁን ምን እናደርጋለን ነው ወደፊት ከዚህ በኋላ በምንሄድበት ጊዜ አሁን ክልሎቻችን አንዳንድ እኔ የምታዘባቸው ነገሮች አሉ። በጣም ውጥረት የማምጣት፣ ከፌዴራል መንግስት ጋር ግብግብ ውስጥ የመግባት ነገር ይታይባቸዋል። በጣም ራሳቸውን እንደ ሌላ አገር የማየት፣ ያለመታዘዝ፣ ያለመታዘዝ ስል የፌዴራል መንግስት በስልጣን ውስጥ የሚሰራውን ነገር ማክበር ሁሉም ክልል ግዴታ አለበት። እኔ የአንድ ክልል ፖሊስ የኢትዮጵያ ፖሊስ ነው ብዬ ነው የማስበው። እንዴት እንደሆነ ማስረዳት እችላለሁ። አሁን ለምሳሌ የአማራ ክልል ፖሊስ አማራ ክልል ውስጥ ሁሉም ኢትዮጵያዊ ነው የሚሄደው። ኦሮሚያ ክልል ውስጥ ሁሉም ኢትዮጵያዊ ነው የሚሄደው። ጥበቃ የሚሰጠው አገልግሎት ለሁሉም እዛ ለሚሄደው ኢትዮጵያዊ ነው ማለት ነው። የሚቀመጠው እዛ ቢሆንም ለሁላችንም ነው ጥበቃ የሚሰጠው። የሁላችንንም ሰላም ነው የሚጠብቀው።
የሚጠብቀው።
ይሄ ደግሞ ህገ መንግስታዊ ግዴታው። ይሄ ደግሞ ህገ መንግስታዊ ግዴታው። ይሄን ህገ መንግስት ዝም ብለን እያጣጣልን ማለት ነው ወደ ተለየ መንገድ ይሄንን ሽግግሩንም ራሱ አሁን እየተያያዝነውን ለውጥም ከኮርሱ ለማስወጣት ከውጭ ከተለያየ አቅጣጫ በሚደረግባቸው ግፊት የሆነ ነገር ይታያል ክልሎቹ ጋር። እሱን ለውጡን ማስከን አለባቸው። አሁን እኔ በፌዴራል መንግስት ደረጃ የተሻለ ስክነት አለ። በክልሎች ደረጃ ግን ብዙ ስክነት እየታየ አይደለም። ማስከን አለባቸው። አሁን በጣም ወሳኝ የሆነውን ተግዳሮት ተወጥተውታል። አሁን ደግሞ ሰከን ማድረግ መቻል አለባቸው ማለት ነው። መሬት ማስያዝ አለባቸው ማለት ነው። ተቋማቱን ልክ በህገ መንግስቱ ቅርጽ መሰረት ማደራጀት መቻል፣ ወደዛ መመለስ መቻል አለባቸው ማለት ነው። ዝም ብለው militarized የምትሆን ከሆነ እና የምትወራወር ከሆነ፣ ከሌላው ክልል ጋር ከፌዴራል መንግስት ጋር የምታደርግ ከሆነ ይሄ የሀገርን ጥቅም በጣም ይጎዳል። የህዝቦችን አንድነት በጣም ይጎዳል። ልማትን ይጎዳል። ሰላምን ራሱ ይጎዳል። ይሄ ተቋም ራሱ ያስፈለገበትን ተቋም ራሱ ሰላምን ይጎዳል። ስለዚህ ክልሎቻችን ይሄን ለውጥ አሁን ማስከን ወደ ማስከን ስራ ብንመለስ ብትመለሱ ነው የምለው። ስለዚህ እነኝህን ተቋም ይሄን ልዩ ኃይሉንም ከእንግዲህ በኋላ እሱ ላይ ፉክክር ማድረግ ሳይሆን እሱን ወደ ፖሊስ ወደ መደበኛ ፖሊስ ከቻላችሁ መለወጥ፣ ካልሆነ ደግሞ ወደ ኢትዮጵያ ሰራዊት እንዲገባ ሁኔታዎችን ማመቻቸትና ሰላሙን ህዝቡ ራሱ እንዲጠብቅ ማስቻል፣ ወደዛ በመሄድ ሀብት መቆጠብም ይቻላል፣ ሰላምንም ማረጋገጥ ስለሚቻል እዚህ ላይ ያለውን ጉድለት ይታይበት።
እስኪ የመፍትሄውን በሚመለከት ምናልባት በቀጣይ ልናየው እንችል ይሆናል። ዛሬ እስኪ ብለን የምናነሳው ጉዳይ እንደው በሰላም መረጋገጥ፣ በዘላቂ ሰላም መረጋገጥ ውስጥ ኢትዮጵያዊ በጎ እሴቶች ሊኖሩ ይችላሉ። እርስዎ ብዙ ጥናት እንዳደረጉ ተስፋ አደርጋለሁና ምን ይመስላሉ? እስኪ ሰው መሳሪያ በታጠቀ ቁጥር የልብ ማበጥ፣ እኔ ብቻ ነኝ ማናህሎኝነት፣ ይሄ በእንግሊዝኛው aggressive የመሆን፣ እኔ ብቻ ነኝ በቃ ትክክል የሚል ነገርም የተሳሳተ ድምዳሜ ላይ ሊደረስ ይችላል እና እነዚህን ነገሮች እስኪ ምንድን ነው እስኪ የሰላም እሳቤን ከመሳሪያ አንጻር እንዴት ይታያል? እስኪ ዶክተር።
ቀደም ሲል እሱን ከመለሰ በፊት ስለ economics of peace የጠየቀው በጣም መሰረታዊ ጥያቄ አለ። አሁን ከልዩ ኃይሉ ጋር በተያያዘ በአጠቃላይ ስለ security sector reform ስናደርግ ወይ downsize እናደርጋለን እንደ ኢኮኖሚያችን፣ ወይ እንቀንሳለን የሰራዊቱን ብዛት፣ የፖሊሱን፣ የምኑን የምኑን፣ or else ደግሞ በጣም አስቸጋሪ ሁኔታዎች ከተፈጠሩ ደግሞ እንጨምራለን።
አሳንሶ ማየት፣
የአንድ ሀገር ወጪው በአጠቃላይ ከ GDP ሲነጻጸር 2.5% ከዚያ በላይ የሚሆን ከሆነ በሀገሪቱ ኢኮኖሚ ራሱ ከፍተኛ ጫና ስለሚፈጥር economy of peace እዛ ላይ በጥንቃቄ፣ በጣም በጥንቃቄ መታየት አለበት። በተለይ ለ military expenditure በተቻለ ከ2.5 እስከ 5 ከዚህ ውስጥ ማለፍ እንደሌለበት ብዙ ጥናቶች ያሳያሉ። እና አሁን ልዩ ኃይሉን ለማሰልጠን የሚደረገው ወጪ እጅግ በጣም ከፍተኛ ነው። ነገር ግን በተቃራኒው ለሚሊሻ የሚደረገው በአመት ልብስ ነው የሚገዛላቸው፣ መሳሪያ እንኳን የላቸውም ሌላው ቀርቶ። እና ስለዚህ economy of peace ላይ በጣም ጥንቃቄ መደረግ ያለበት accessibility ን አንስተሃል። በጣም ተደራሽነት በተመለከተ ተደራሽነቱ አሁን ለምሳሌ ፖሊስ ከዚህ በፊት ከአንድ ወደ 100,000 የሚሆን ነበር።
ተደራሽነት፣
አሁን ግን በጣም እያስተካከሉ እያስተካከሉ እየሄዱ ratio ማለት ነው አሁን ስናገር የነበረው እና ያ እየተስተካከለ እየሄድ እንዳለ በአይን እያየሁት ነው እና እሱን በተመለከተ የበለጠ መሻሻል ያለበት ይመስለኛል። ወደ መሰረታዊ ጥያቄ ደግሞ ሲመለስ ሰላምን በሰላማዊ መንገድ ቅድም ያልኩበት ምክንያት አለኝ። ሰው በተለይ በጡንቻ ማሰብ ሲጀምር እኔ ያልኩት ብቻ ካልሆነ ሞቼ ይገኛለሁ፣ በዚህም እድሜ ይሁን በዚያም ስፍራ ይሁን በዚህም ቴክኖሎጂ በሰለጠነበትም ጊዜ ይሁን የእኔ መንገድ ብቻ ካልሆነ፣ እኔ ያልኩት ካልተፈጸመ መሳሪያው ስላለኝ፣ ይህ አደገኛ የሆነ የፖለቲካ ባህላችን ነው። ጥናታችን የሚያሳየው ምንድን ነው? አሁንም ለተማሪዎቻችን በተረት መልክ እንኳን የሚሰጣቸው አንበሳና ጥንቸል በምሳሌነት ኃይለኛው ሁልጊዜ ይደነቃል። ገዳዩ ሁልጊዜ የሚደነቅበት ሁኔታ አለ። ገና ከባህል ከአነጋገር ጀምሮ እነዚህ መሰረታዊ የሆኑ ለህፃናት መማሪያ ውስጥ aggression ን የሚያስተምሩ ነገሮች አሉ በውስጣችን። አንዳንድ ሰዎች እንዲያውም ጀግኖች ሁልጊዜ የማይወቀሱባት አገር ብትኖረኝ ደስ ይለኛል የሚሉ ሰዎች አሉ። ማሸነፍ፣ መሸከም፣ ይሄን መሳሪያ ተሸክሞ መታየት እንደ ጀግንነት ስለሚታይ እሱ አሁን ባህሉ እንደገና question መደረግ አለበት። እውነት ለመናገር ሰላምን በሰላማዊ መንገድ አንተም አሸናፊ ነህ፣ እኔም አሸናፊ ነኝ፣ አሸናፊ win win፣ ሁለቱም አሸናፊዎች የሚሆኑበትን culture መስረጽ ማስተማር መቻል አለብን። ስለዚህ የዚህ ምንጩ ቅድም እንዳልነው ባህላዊ ማለት ፖለቲካዊ ባህላችን ሁልጊዜ የዜሮ ድምር ፖለቲካችን በዋናነት የሚያመራው ወይም ምንጩ ከዚህ ከ aggression frustration ጋር ተያይዞ፣ በአማርኛ በጣም ያስቸግር aggression frustration እንደ theory ነው እሱ የምናስተምረው የምንማረው እና ያ
ያው የወረራ ስጋት ወይም የመረበሽ እንደማለት ነው።
ብዙውን ጊዜ አዎ። እና ደግሞ aggressor ከሆንክ፣ በጣም ጨካኝ ከሆንክ እንደ ጀግናም ትታያለህ። ስለዚህ ያ ቀስ በቀስ በህብረተሰብ ውስጥ በትምህርት አማካኝነት ቅድም እንዳልነው ከቤተሰብ ጀምሮ ከመዋለ ሕጻናት ጀምሮ እስከ ዩኒቨርሲቲ ድረስ የሰላም ትምህርት፣ ንግግር፣ conversation፣ በንግግር ማድረግ ይቻላል፣ በንግግር መፍታት ይቻላል። ሁሌ ጦር መሳሪያ ይዞ ወደ ጫካ መሄድ ሳይሆን ፊት ለፊት በጠረጴዛ ተነጋግሮ ልዩነትን ማስወገድ ይቻላል። ይሄ እንዴት እንደሚቻል ከትምህርት ቤት ጀምሮ ማስተማር መጀመር አለብን። እኛም እናንተ ሚዲያዎችም ምሁራንም ማለት ነው።
ጥሩ፣ እንግዲህ ሁለተኛ ወይም ቀጣይ ጥያቄ እንዳላነሳ ነው እንግዲህ ጊዜ የሚገድበን። አሁን ያለን ጊዜ 2-3 ደቂቃ አይበልጥምና ይህንን ጉዳይ ለማጠቃለል ፈቃዳችሁን ጠይቄ እንግዲህ ለሳምንት ብናሳድረው ብዬ ነው። ምንድን ነው የ security sector ኡ ወይም የደህንነት ተቋማት የማሻሻያ ሂደቶቹ ምን ይመስላሉ? ዘላቂ ሰላምን ለማረጋገጥ ደግሞ ምንድን ነው መሰራት ያለበት? መሳሪያ ብቻ አይደለም፣ ክላሽ ወይም ሚሳይል አይደለም ሀገርን የሚጠብቀው ነው። እያንዳንዱ ሰው ራሱ ለሰላም መቆም እንዳለበት የሀገራት ተሞክሮ ያሳያል። የመጨረሻ አማራጭ ሲሆን ነው ቃታ የሚሳበው ወደ ሚሳይሉም የሚካሄደውና በዓለም ላይ ያለው ነባራዊ ሁኔታ ምን ያሳያል፣ ኢትዮጵያ ደግሞ አሁን ያለችበትም ነባራዊ ሁኔታ ምንን ያሳያል የሚለውን ነገር እንግዲህ መልካም ፈቃዳችሁ ከሆነ ለሳምንት ብናሳድረው፣
ደስ ይለናል።
አቶ ቸርነትም በተመሳሳይ። በጣም ጥሩ። እንግዲህ ለዛሬ ለሰጣችሁ ማብራሪያ በጣም አመሰግናለሁ። ዶክተር ዮናስ አዳዬ በአዲስ አበባ ዩኒቨርሲቲ የሰላምና የደህንነት ተቋም ተመራማሪና መምህር፣ እንዲሁም አቶ ቸርነት ወርዶፋ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህር እንዲሁም ጠበቃ ለሰጣችሁን ማብራሪያ በጣም አመሰግናለሁ።
እናመሰግናለን።
የተከበራችሁ ተመልካቾቻችን፣ በያላችሁበት ሆናችሁ ትከታተሉት የነበረው የዘላቂ ሰላም ምንነት፣ ዘላቂ ሰላም እንዴት ሊረጋገጥ ይችላል፣ እያንዳንዱ ሰው ሰላምን የሚፈልግ ቢሆንም ከራሱ በላይ ለሌላውም ደግሞ አስቦ ለራሱም ሰላም ምን ዋጋ እንዳለውና ሰላም በሚታጣበት ወቅት ምን ማሳጣት እንደሚችል ማወቅና መረዳቱ ብዙ የሚከብድ አይደለም። ከመደነጋገር መነጋገሩ ደግሞ ወሳኝና ተመራጭ ስለሆነ እያንዳንዱ ሰው በአካባቢው ለራሱም ለሌላውም ሲል ለሰላም መቆም እንዳለበት ሀሳባችንን ያስተላለፍን የዛሬውን ፕሮግራም በዚህ እናበቃለን። ከኛ ጋር ስለነበራችሁ በድጋሚ እያመሰገንን ከቁጥር ሳንጎል የሳምንት ሰው ይበለን። በያላችሁበት መልካም ሳምንት እንመኝላችኋለን። ሰላም ሁኑ።